ኢየሱስ ጌታ ነው። ሰላም ለእናንተ ይሁን። እንደምን አመሻችሁ። ኢየሱስ ጌታ ነው። እንደገና ከእናንተ ጋር የምንሆንበትን ይህንን የተወደደ ጊዜ ጌታ ስለሰጠን ጌታን እጅግ አድርገን እናመሰግናለን። እንደዚሁም ደግሞ ምክንያት የሆንን የእግዚአብሔርን ሰዎች ፓስተር ዘካርያስ እና ፓስተር አንዳርጋቸውን እንደዚሁም በዚህ ያሉ አብያተ ክርስቲያንን ጌታ ኢየሱስ ይባርካቸው ማለት እፈልጋለሁኝ። ክብርን በእልልታ በጭብጨባ ለእግዚአብሔር። ኢየሱስ ጌታ ነው። በመቀጠልም ወንድሞች ከነሱ ጋር የማገለግልበትን ይህንን የተወደደ ጊዜ ጌታ ስለሰጠኝ ጌታን ስለነሱ ሳላመሰግን እነሱንም እግዚአብሔር ይባርካችሁ ሳልል ማለፍ አልፈልግም። ዘማሪ ይድነቃቸውና ዘማሪ ሄኖክ አዲስን ክብር ለጌታ ይሁን። እንግዲህ በእግዚአብሔር መንግስት አሰራር ውስጥ አጋጣሚ የለም፣ ተገጣሚ እንጂ። ስለዚህ ዛሬ በሉት ከጎናችሁ ያለው ሰው፣ እግዚአብሔር የልብህን ሳይሆን የልቡን ይነግርሃል። አሜን። ለምንድን ነው በተለይ አገር ቤት አካባቢም ሆነ ወይም ደግሞ የእኛ community በሚኖርባቸው በተለያየ የዓለም ክፍል አካባቢ ወደ እንደዚህ አይነት ጉባኤዎች ሰዎች ሲመጡ እግዚአብሔር ዛሬ የልቤን ይንገረኝ ብለው ነው የሚመጡት። እና አንዳንድ ሰዎች የኃይለ ሥላሴ 100 ብር ሁሉ በኪሳቸው ይዘው የሚመጡ አሉ። 100 ብር ያሽ እንዲባሉ ማለት ነው። እና ይሄ ፕሮግራም የአውጣጪኝ ፕሮግራም አይደለም፣ ወይም ደግሞ የመልካም ምኞት መግለጫ መድረክ አይደለም። ነገር ግን የእግዚአብሔር ድምፅ የሚሰማበት መድረክ ነው። አሜን። የዕለቱን መልእክት ለማቅረብ ከመጀመሬ በፊት አንድ ነገር ልንገራችሁ። ከጥቂት ጊዜያቶች በፊት አንድ አባት ወደ ራሱ ጌታ እንደሚሰባስባቸው ንገራቸው አለኝ ጌታ፣ ወስድሃለሁ በላቸው አለኝና አባባ በጣም ረጅም ናቸው። እኔም እንደምታዩኝ ቀውላላ ነኝ እና ተንጠራርቼ መልእክት ጌታ የነገረኝን ነገርኳቸው እና ጮክ ብለው እልል አሉ። በጣም ነው እልል ያሉት እና እኚህ ሰውዬ እልል ማለታቸው በጣም ገረመኝ። ምን አይነት የተባረኩ ሰው ናቸው! ወስድሃለሁ ብሏቸው ጌታ ያኛው ስለገባቸው ነው ይሄኛውን መልቀቃቸው ብዙም ያልገረማቸው ብዬ ደስ ብሎኝ ጉባኤው ፕሮግራም ካለቀ በኋላ እንዲባርኩኝ፣ እንዲጸልዩልኝ፣ ይሄ ጽናት እሳቸው ላይ ያለው ጽናት እኔም ላይ እንዲያልፍ፣ ጥሩ ነው በረከት መቀበል እና ጠየቅኳቸውና ጸልየውልኝ ምን እንደገባቸው ለመጠየቅ ሞከርኩኝ። አንተ ያልገባህ ነገር አለ አሉኝ። እሺ፣ ልጄ ካናዳ ነው ያለችው፣ process እያደረገችልኝ ነው፣ አልቋል፣ በቅርቡ መሄድ አይቀርም አሉኝ። ለካ ሰውየው በራሳቸው እንትን ነው የሚተረጉሙት። ካናዳ እየታያቸው ነው አሜን ያሉት ማለት ነው። እና ትሄዳለህ ሲባል ሰሞኑንም እንደዚህ አይነት ሰው ካለ ወዴት ብለህ መጠየቅ መብት ነው። ወዴት እንጂ ዝም ብሎ እልል አይባልም። ትሄዳለህ ሲባል የት፣ እንዴት ነው፣ ወዴት ነው፣ ከየት ነው ይባላል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በዚህ ከተማ ላይ፣ በዚህ አጥቢያ ብቻ አይደለም፣ በዚህ ከተማ ላሉ አብያተ ክርስቲያናት በመንፈስ ያስቀመጣቸው መልእክቶች አሉ። እነሱን ነው አጠር አጠር ያሉ ደቂቃዎች እየወሰድኩኝ የምናገረው። ምናልባት አማርኛዎቼ ያልታረሙ ከሆኑ አስቀድሜ ይቅርታ ጠይቃለሁ። ምክንያቱም ከቋንቋ ትምህርት ቤት አልተመረቅኩኝም በአማርኛ ለማለት ፈልጌ ነው። ነገር ግን እጥር ምጥን ያለ ልትሰሙት በምትችሉ ቋንቋ እናገራለሁ። ትርጉም የሚያስፈልገው ከሆነ ወደፊት ፓስተር ያስተረጉምላቸዋል። ክብር ለኢየሱስ ይሁን። ቀጥታ ወደ መልእክቴ ነው የምገባው። የተከፈተ ሰማይ ስላለ ብዙ ጊዜ መውሰድ አያስፈልገኝም። እግዚአብሔር በሕዝቡ መካከል እንዲህ ብዬ እንድናገር ነግሮኛል። መጽሐፍ ቅዱስ ያላችሁ ሰዎች ዘፍጥረት ምዕራፍ 27 ቁጥር 18 ላይ ያለውን ቃል እናወጣና ቁጥር 19ንም ጨምረን ካላስቸገርኳችሁ ተነስተን ቆመን እናነበዋለን። ዘፍጥረት ምዕራፍ 27 ቁጥር 18፣ 19 ጨምረን እናነበዋለን በጌታ በኢየሱስ ስም። ወደ አባቱም ገብቶ አባቴ ሆይ፣ እርሱም እነሆኝ ልጄ ሆይ አንተ ማነህ አለ። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ነኝ፣ ኤሳው ነኝ። እንዳዘዝከኝ አደረግኩ። ነፍስህ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ። ይስሐቅም ቁጥር 20፣ ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው አለው። እርሱም እግዚአብሔር አምላክ ወደ እኔ ስላቀረበው ነው አለ ይላል። እንጸልይ። እንዴት ፈጥነህ አገኘኸው? እንዴት ፈጥነህ አገኘኸው? ወዳጆቼ፣ እግዚአብሔር በዚህ ከተማ ላለው የአማኙ ህብረተሰብ ክፍል እንዲህ የሚል ጥያቄ አለው። እንዴት ፈጥነህ አገኘኸው? ማግኘት ብቻ በቂ አይደለም። እንዴት አገኘኸው? መንፈስ ቅዱስ እናመሰግናለን። ሕይወታችንን የሚቃኝ የመንፈስህ ሕልውና በጉባኤያችን መካከል ስላለ ተባረክ። ለመንፈስህ ለቃልህ እኔንም ይህንንም ጉባኤ አደራ አሳልፌ እሰጣለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። ክብር ለጌታ ይሁን። ምዕራፍ 27 ቁጥር 1 ላይ መጥታችሁ ስትመለከቱ ይስሐቅም ሸምግሎ ዓይኖቹ ከማየት በፈሰሱ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለ። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻህንም አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክ የጣፈጠ መብል እንደምወደው አዘጋጅተህ እበላ ዘንድ ምን በልልኝ አምጣልኝ አለው። የይስሐቅ የምድር ቆይታው ወይም ደግሞ ረጅሙን ጉዞ ከመጓዙ በፊት በላዩ ላይ ያለውን የበረከት መንፈስ ወደ ቀጣዩ ትውልድ ወይም ደግሞ ወደሚቀጥለው ተተኪ ወደ ሆነው አካል ማስተላለፍ ስለነበረበት፣ እንደዚህ አይነቱ በረከት ደግሞ ዝም ብሎ አይተላለፍም። መተላለፍ ካለበት ከአባት ወደ ልጅ የሚያልፈው ወይም ደግሞ ወደ ሰማይ ሊጠቀለል ካለው ሰው ሊቀጥል ወዳለው ሰው ማለፍ ያለበት ነገር ካለ የሚያልፈው ሰውዬ መደሰት አለበት። ሲደሰት የሚባርከው ባርኮትና እንዳመጣለት የሚያስተላልፈው ነገር በጣም ልዩነት ስላለው እንድባርክ ከፈለግክ አለው። የበኩር ልጁን ጠራና ደስ መሰኘት አለብኝ። ሙሉ ለሙሉ እኔ ላይ ያለው የበረከት ቃል ወደ አንተ መምጣት ካለበት፣ ሙሉ ለሙሉ መካፈል ካለብህ እኔ ደስ ልሰኝ ይገባል። ስለዚህ ደስ የሚያሰኘኝን ነገር አምጣና እባርክሃለሁ አለው። የማታውቁትን የመጽሐፍ ቅዱስ ክፍል አንስቼ አይደለም የምናገረው። ነገር ግን መንፈስ ቅዱስ በዚህ ምድር ላይ የሚያስተጋባው ድምፅ አለ፣ የሚጮኸው ጩኸት አለ። የእግዚአብሔር ድምፅ ወይም መንፈስ ለአብያተ ክርስቲያናት የሚያስተላልፈው ነገር አለ። የሚሞተውን ሰው በሕይወት ትኖራለህ ብንለው ወይም ደግሞ የሚኖረውንም ትሞታለህ ብንል እግዚአብሔር ደሙን ከኛ ስለሚጠይቅ እንደ መልእክተኛ ከእግዚአብሔር እንደሰማ ሰው መንፈስ ቅዱስ ለዚህ ምድር የሚጮኸው ጩኸት አለ። መጽሐፍ ቅዱሳችሁ ስትመለከቱ ከኤሳው ይልቅ ለያዕቆብ ቅርብ ነበረችና ወይም ትወደው ነበርና እናትየው በየትኛው መንገድ ይሁን አባትህ ሊያስተላልፈው ያለውን ነገር እንደምንም ብለህ አንተ ሰፈር ማስቀረት አለብህ። እንደምንም ብለህ አንተ ጋር ማምጣት አለብህ። ስለዚህ በየትኛው መንገድ ይሁን ዋናው የሚያስፈልገው ምንድን ነው? በረከት ነው። ዋናው የሚያስፈልገው ስኬት ነው። እንዴትም አምጣው። መጽሐፍ ቅዱሳችሁ ስትመለከቱ ለኤሳው የተገባውን በእናቱ በኩል በተመከረው የእግዚአብሔር ባልሆነ ምክር፣ በእናቱ በኩል በተቀበለው ከሰማይ ባልሆነ ጥበብ ያዕቆብ ገባና የወንድሙን የኤሳውን በረከት ከመቀበሉ በፊት ይዞት የመጣው መልክ አለ። ውጭውና ውስጡ የሚለያይበት ወይም ደግሞ እውነተኛው ማንነቱና ውሸተኛ የሆነው artificial የሆነው ማንነቱ የሚለያይበትን ሁለት አይነት መልክ ይዞ ወደ አባቱ ገባ። የአባቱ ዓይኖች ከማየት ፈዘዋል። የእግዚአብሔር ዓይኖች ግን ሁሌም በምድር ላይ ናቸው።
መጽሐፍ ቅዱሳችሁ ስትመለከቱ ወደ አባቱ ገብቶ አባቴ ሆይ አለው። እርሱም እነሆ ልጄ ሆይ አንተ ማነህ? አንተ ማነህ? እኔ የበኩር ልጅ ኤሳው ነኝ። እንዳዘዝከኝ ደስ የሚያሰኝህን ነገር አምጥቻለሁ። ነፍስህ ትባርከኝ ዘንድ ከመሄድህ በፊት፣ በዚህ ምድር ያለ ቆይታ ከመዝጋትህ በፊት አንተ ላይ ያለው ነገር ወደ እኔ እንዲያልፍ እንደነገርከኝ አምጥቼልሃለሁ። እኔ የበኩር ልጅህ ኤሳው ነኝ። የአባቱ ጥያቄ በጣም የሚያስደንቅና ዛሬም እግዚአብሔር በዚህ ከተማ ላይ እንዳውጀው ወይም በሕዝቡ መካከል እንዳነሳው መንፈስ ቅዱስ የፈለገው ሐሳብ ነው። ወደዚህ እየመጣሁኝ በብዙ ድካም በተቀመጥኩበት አውሮፕላን ላይ እንደ ሰመመን ወስዶ የምሰማው ድምፅ ነበረ። እሱም እንዲህ የሚል ነው፣ እንዴት ፈጥነህ አገኘኸው? ማግኘትህ ብቻ በቂ አይደለም። እንዴት ነው ያገኘኸው? እጃችን ላይ የሰበሰብናቸው ቁሳቁሶች፣ የተሳኩልን የሚመስሉ ስኬቶች፣ የምስጋና ፕሮግራም ያዘጋጀንባቸው፣ አንቱታን የተጎናጸፍንባቸው ትላልቅ የሚመስሉ ስሞች መነሻቸው እግዚአብሔር ነው ወይ? ምንጫቸው እግዚአብሔር ነው ወይ? እጃችን ላይ መሆናቸው ብቻ እግዚአብሔር ለመሆኑ ምስክሮች ናቸው ወይ? መጽሐፍ ቅዱሳችሁ ስትመለከቱ እንዲህ ይላል። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ፣ እንዳዘዝከኝ አደረግኩ፣ ነፍስም ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደልኩትም ብላ። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ አገኘኸው? ወዳጆቼ፣ ስህተት ሲጀመር የሚጀምረው ቀጥሎ ባለው ቁጥር ይመስለኛል። የመለሰው መልስ እንደዚህ የሚል ነው፣ እግዚአብሔር ወደ እኔ ምን ስላለልኝ ነው? ስላቀረበልኝ ነው። እግዚአብሔር ነው ያቀረበልኝ። ይሄ ፍጥነት ከኔ የመጣ አይደለም። ማን ነው ያቀረበልኝ? እግዚአብሔር። ከበሩ እግዚአብሔር ነው። ነገር ግን ያዕቆብ የራሱን እርምጃ ሄዶ የራሱን ውሳኔ ወስኖ የራሱን wisdom ተጠቅሞ የሰበሰበው ነው። መጽሐፍ ቅዱሳችሁ ስትመለከቱ አጭበርብረህ ስለሆነ ያመጣኸው ሊገባ ያለውን የወንድምህን በረከት አታገኝም አላለውም። ምክንያቱም የአባቱ እይታ ውስን ነው። ነገር ግን ያዕቆብ በማታለል የመጀመሪያ ዲግሪውን ቢይዝም እግዚአብሔር ደግሞ የተሻለ ወይም በተሻለ በማታለል የተሻለ ሰፈር ላይ ያለን ሰውዬ አዘጋጀለት። ምዕራፍ 32 ላይ ሄዳችሁ ስትመለከቱ እግዚአብሔር መሐሪ ነው አይደል? ምንም ችግር የለውም፣ ትክክል ነው። ነገር ግን የዘራከውን አላጭድ እንኳን ብትል ራሱ አስፈጭቶልህ በተሸካሚ ይልክልሃል። መልአክም ቢሆን ልኮ ማለት ነው። ስለዚህ ዛሬ መንፈስ ቅዱስ ለዚህ ምድር የሚያውጀው አዋጅ አለ፣ የሚጮኸው ጩኸት አለ። የእግዚአብሔር ያልሆኑ ጣዖታት ከእጃችን ላይ በኢየሱስ ስም ይወሰዱ። ለነፍሳችን ክሳት የሆኑ፣ የውስጣችንን እርካታ የነጠቁ፣ ድንጉጦች ያደረጉን፣ እግዚአብሔር አንበሳ ብሎ ጠርቶን ሳለ እንደ ጥንቸል እንድንኖር ያደረገን የጨለማ ዓለም ምክር ከመንደራችን ይገልበጥ። የጨለማ ዓለም ምክር ከሰፈራችን ይነሳ። ኢየሱስ ክርስቶስ ጌታ። እግዚአብሔር ወሰደና ላባ ቤት ከተተው። ለ20 ዓመታት ያክል ጉልበቱን የሚበዘብዝ፣ ሲናገር ራሱ ያዕቆብ ምን አለ? ደሞዝ ያለ 10 ጊዜ፣ አንድ አይደለም፣ 10 ጊዜ ለበረከት ሌላ ዓመት ያስለፋዋል። በሚስት ጉዳይ ሌላ ዓመት ያስለፋዋል። አዞረው። ለዚህ ነው 31ኛው ምዕራፍ ቁጥር 1 ላይ መጣችሁ ስትመለከቱ የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም፣ የአባቶች አምላክ ግን ከኔ ጋር ነው አለ ያዕቆብ ሲናገር። ምክንያቱም እግዚአብሔር የ20 ዓመት የጉልበት ብዝበዛ፣ ነገሮች ሁሉ የተወሰዱበት፣ በድንጋጤ የኖረባቸውን ዘመኖች ሊክሰው ስለፈለገና ወደ ትክክለኛው መንገድ ሊያመጣው ስለፈለገ 31ኛው ምዕራፍ ላይ ልቀቅና ውጣ ነው። የሚገርመው ነገር ሰውየው ላባ ብቻ አይደለም ያታለለው፣ ሚስቱ ራሔል እንኳን አታለለችው። ከሷ ቢቀርበው የለውም ማለት የአባቷን ቤት ጣዖት ይዛ ስትወጣ ይዤ ነው የወጣሁት እንኳን አላለችም። አብረን ሲወጣው ይሄ ሚስጥር ይሁን፣ ይሄንን ለአንተ መደበቅ አይገባኝም። ምክንያቱም በአንተው ብብት የምተኛ ነኝ፣ አንተ ጋር ያለው ነኝና ልሰውር አይገባኝም አላለችው። የአባቷን ጣዖት ይዛ አታውራው። Honey እያለችው በልቧ ግን hyena ትለዋለች። አየህ የኔ ወዳጅ፣ የቱንም ያክል በማጭበርበር የተሳካልህ ብትሆን ካልተመለስክ በስተቀር የተሻሉ አጭበርባሪዎች አሉት። እግዚአብሔር ወርሶም ተውሶም ይጠቀማል። ለዚህም ነው ዮናስን የሚውጥ አሳ አሰናዳ ይላል። መርከቡ ላይ ንስሐ አልገባ ካልክ አሳ ነባሪ ሆድ ውስጥ ትገባለህ። በሲኦል ሆድ ውስጥ ሆኜ ወደ እግዚአብሔር ጮኽኩ ይላል። አሳ ነባሪው ደግሞ ጨጓራው አይፈጭም። ምክንያቱም የነነዌን መልእክት ይዘሃል። አይፈጭም፣ አይፈጭም። ሳትወልደው ወደ ትክክለኛው ቦታ ሳትመልስ ለሕዝብ የተገባውን ነገር ሳታመጣ no። ከጎናችሁ ያለው ሰው ዛሬ በሉት፣ ትክክለኛ ሰፈር ነው ያለኸው። ከየት እንዳመጣኸው ለእግዚአብሔር ሪፖርት የምታደርግበት ማታ ነው። እግዚአብሔር ይፈትሽሃል በሉት። ይፈተሽ የከተማ የሚል ይጩህና አሜን ይበል። ወዳጄ፣ እግዚአብሔር 20 ዓመት ስለፈጀ ረስቶታል ብለህ እንዳታስብ። አንድ ሰው እግዚአብሔር ሆይ አውቄ ስላነጻኝ አመሰግንሃለሁ ብሎ ይዘጋዋል። ተባለ እንዴ? እንደዚህ አይነት ንስሐ የለም። ከመጽሐፍ ያነበብኩት ሁለተኛ ቆሮንቶስ ምዕራፍ 7 ላይ ከንስሐ በፊት ጸጸት ያስፈልግሃል፣ ሐዘን ያስፈልግሃል፣ ኑዛዜ ያስፈልግሃል እንጂ ሰባት ውሽማ ይዘህ ስድስቱን ባልቀነስክበት ሁኔታ አንድ ከካናዳ፣ አንድ ከአሜሪካ፣ አንድ ከጣሊያን፣ አንድ ከኢትዮጵያ፣ አንድ ከእስራኤል ይዘህ በማለምለም አይሆንም። ምክንያቱም ወደ ትክክለኛው ሰፈር መመለስ አለብህ። አንደኛ ሰባት አይገባህም። ሁለተኛ ለሌላቸው ማካፈል አለብህ። ግድ ነው፣ ግድ ነው። እየሰማኝ ያለ ሰው፣ እየሰማኝ ያለ ሰው፣ ኦኬ፣ ክብር ለኢየሱስ ይሁን። ፓስተርዬ በዚህ በኩል በር አለ እንዴ? ምክንያቱም ጫማ አውልቆ የሚማታ ሰው እንዳይኖር። ኦኬ፣ ክብር ለኢየሱስ ይሁን። ግድ የለም፣ እግዚአብሔር መንፈስ ቅዱስ ለዚህ ከተማ ለዚህ ምድር ማወጅ የሚፈልገው ነገር አለ። ይሄ ወሳኝ ጊዜ ነው። በዚህ ላላችሁ አማኞች ወሳኝ ጊዜ ነው። እግዚአብሔር ምድሪቱን ዘግኖ አሳልፎ የሚሰጣችሁ ጊዜ፣ ወደ ተሻለ ክብር ውስጥ የምትገቡበት ጊዜ ነው። ነገር ግን መስተካከል ያለበት ነገር አለ። ከሰማይ ከእግዚአብሔር ድምፅ መንፈስ ቅዱስ እንድናካፍላችሁ በመንፈሳችን ላይ ያኖረው እውነት አለ። ምዕራፍ 31 ቁጥር 22 ላይ ሄዳችሁ ስትመለከቱ ላባም ይላል ዘፍጥረት መጽሐፍ፣ ላባም ከ7 ቀን መንገድ በኋላ ተጉዞ ደረሰበት ይላል። ማን ላይ የደረሰበት ካላችሁ ያዕቆብ ላይ። ለምን በስውር ሸሸህ አለው። ብትነግረኝ ኖሮ በዘፈንና በከበሮ በእምቢልታ በኡታ እሪ ብዬ ደግሼ ምልክህን ለምን ሸሸህ አለው። ለምን ነው የሸሸው? ሲጀመር ላባ አያደርግለትም ነበር፣ አያደርግለትም ነበር። ደግሞ አምላኬን ለምንድን ነው ይዘህ ሄድከው አለው። ይህ አድርጉኝም ይህንን ያድርግብኝ አለና ማለት ምክንያቱም ሴትይቱ ለእሱም አላካፈለችውም። እንደውም ድንኳናቸው ሊፈተሽ ሲል የሴቶች ወግ ላይ ነው ያለው አለች። ምን አይነት ጉዳት ነው! አብራው ያለችው አካሌ የሚላት የቅርቡ የምትባለው ሴት እንኳን እዛሽ ጋር ባስቀመጣት ትክክለኛ ባልሆነ ዘር እየተመነዘረ ሰፈሩ ድረስ ተከተለው። ምዕራፍ 32 ላይ መጥታችሁ ስትመለከቱት ሁላችሁ የምታውቁት አንድ ክፍል አለ። ምዕራፍ 32 ዘፍጥረት መጽሐፍ ቁጥር 22 ላይ በዚያች ሌሊትም ተነሳ፣ ሁለት ሚስቶቹንና ሁለት ባሪያዎቹን 11ዱንም ልጆቹን ወስዶ የያዕቆብን ወንዝ ምን አለ ይላል? ተሻገረ፣ ወሰዳቸው፣ ወንዙንም ምን አላቸው? አሻገራቸው። ከብቱንም ሁሉ ምን አለ? አሻገረ። ቁጥር 24 ላይ ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ምን አለ ይላል? ነካው። የያዕቆብ የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለ፣ ሊነቃ ላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? የይስሐቅን ኬላ ማለፍ ይቻላል። ልብስ ለውጦ ከተፈለገበት ቦታ ነገር ሰብስቦ፣ እዚህ ሰፈር ግን ማምለጥ አይቻልም። ያዕቆብ ምንድን ነው የፈለገው? ሁለት ሚስቶች አሉት፣ 11 ልጆች አሉት። ምናልባት በሚቆጠር ሀብት ከሆነ በወቅቱ የሀብት መለኪያ እጁ ላይ የሰበሰባቸው ሊያስቆጥራቸው ሊያስመዘግባቸው የሚችላቸው ሀብቶች አሉት። ነገር ግን በውስጡ ያለው ነገር አልተረጋጋም። ድንጋጤ ከኋላ ታባረዋለች፣ ከፊትም ሆና ታሳደዋለች። ተከቧል። ጩኸት አለ ውስጡ፣ እርካታ የሚባል ነገር የለም።
አለቀ። ደስ የሚለው ነገር እንደ ዛር የሚወርድ በረከት የለም። ይህን ስናገር ሰዎች አቋራጩን መንገድ ተጠቅመው አንቱታን ሊያገኙ አይችሉም የሚል ሀሳብ የለኝም። እንኳን አይደለም እኛ ዳግም የተወለድን ደም የፈሰሰልን ክቡር ሕዝብ ይቅርና ማንም በልቶ ያድራል፣ ማንም ይነዳል። ከኛ የተሻለ የሚነዱ ከሃዲዎች አሉ፣ ኤቲስቶች፣ የክርስቶስን አምላክነት የማይቀበሉ፣ ይሄ መጽሐፍ ለእነሱ ተራ መጽሐፍ የሆነባቸው፣ ንፋስንና ምኞታቸውን ተከትለው የሚሄዱ፣ ነገር ግን ብዙ ቁሳቁሶች እጃቸው ላይ ያሉ ሰዎች አሉ። እርካታ፣ የውስጥ ሰላም፣ እረፍት የሚባል ነገር የላቸውም። በጣም ዓለማችን ላይ አንቱታን ከተጎናጸፉ ትላልቅ ስም በሀብታቸው ካስመዘገቡ ሰዎች መካከል ስም መጥራት የማልፈልግ፣ ነገር ግን በአበሻው community አካባቢ ላይ ታዋቂ ተብሎ ከሚታወቁ ሰዎች መካከል አንድ ሰው ተቸግረው ጸሎት ፈለጉና በአንድ ቦታ ላይ እንዲጸለይላቸው ጥያቄ ጠየቁ። ጥያቄው ምን ነበረ? ግቢያቸው በወታደር ይጠበቃል። ዙሪያቸውን በሚገራርም አጥር አሳጥረዋል። Danger የሚል ጽሑፍ የተለጠፈበት ሽቦም አድርገዋል። ጥሩ ጥሩም ጥሩም አልጋ ላይ ነው የሚተኙት። Treat የሚያደርጓቸው የተለያየ ስም የተሰጣቸው ወንዶችም ሴትም አገልጋዮች አሏቸው። የሰጡት የጸሎት ርዕስ ግን ምንድን ነው? መኝታ ቤቴ ጉንዳኖች ይመጣሉ አሉ። እሺ፣ ብጮህም ማንም ሊመልሳቸው አልቻለም። በቀኝ አፍንጫ የቀዳዳ በኩል ይገባሉ አሉ። እና ይህን አፍንጫ እንድትገጥሙ እንድትደፍኑልኝ ነው፣ ወይም ደግሞ እነሱ እንድትከለክሉልኝ ነው። በራቸውን በወታደር አስጠብቀው አፍንጫቸውን ግን ማስጠበቅ አልቻሉም። ስዊዝ ባንክ ያስቀመጡት ገንዘብ፣ አሜሪካን ሀገር ላይ ያጠራቀሙት የተለያዩ asset ኦቻቸው ሊያስተርፏቸው አልቻሉም። ለዚህ ነው ኪሳቸው ሙሉ ልባቸው ባዶ የሆነ ጥቂት የማይባሉ ህብረተሰቦች ወይም ጥቂት የማይባሉ ህዝቦች በዓለማችን ላይ እየበረከቱ ያሉት። ምክንያቱም እውነተኛ ሰላም፣ እውነተኛ እርካታ፣ እውነተኛ ደስታ በእግዚአብሔርም ቤት እንኳን ብንሆን ከክርስቶስ ውጪ ወይም ከትክክለኛ የህይወት ጉዞ ውጪ የለም። ህይወት ፑ ብለን አሌ ፑ ብለን የምንሄድባት ምዕራፍ አይደለችም። በመጽሐፍ የተቀመጠልን ልኬት አለ። በረከት ነው የምትፈልገው? አዎ። ማን አንተ? እዚህ ጋር ኤሳው ነኝ ማለት አይቻልም። ምክንያቱም የእሳት ነበልባል የሆኑ አይኖች አሉት። ከፊቱ ምንም የማይሰወርበት፣ ልብና ኩላሊትን የሚመረምር፣ በሽምደዳ የማይታለፍበት ሰፈር ነው። ከጎናችሁ ያለውን ሰው ዛሬ ያለው የያቦቅ ወንዝ ጋር ነው ብሎት ንገሩት። የሚቀበለው የሚቀበልበት፣ ከነፍስ ላይ መነሳት ያለበት የሚነሳበት፣ አዲስ ምዕራፍ የሚጀምርበት ኢየሱስ ጌታ ነው። አንድ ሰው ይጩህና አሜን ይበል ከኔ ጋር። በመንፈሴ አንድ መጽሐፍ ሲዘጋ ሌላ መጽሐፍ ሲከፈት አያለሁ። እግዚአብሔር ሕዝቤን ከሕይወቱ ላይ የምቆርጠውን ነገር የምቆርጥበት፣ አዲስን chapter ደግሞ የምከፍትበት ሰዓት ነው ይለኛል። በእግዚአብሔር መንፈስ እናገራለሁ። የእግዚአብሔር ያልሆኑ ታሪኮች፣ እናንተ ሰፈር መገኘት ያልተገባቸው መዝገቦች በኢየሱስ ስም ከነፍሳችሁ ላይ ይደፋሉ፣ ከሕይወታችሁ ላይ ይደፋሉ። ይሁን የሚል አንድ ሰው ይጩህና አሜን ይበል። የወሰነ ፕሮግራም ለመካፈል ሳይሆን መንፈስ ለመካፈል፣ ጸጋን ለመካፈል እዚህ ያለ አንድ ሰው ይብለጠኝና አሜን ይበል ከኔ ጋር። ጸጋን ለመካፈል፣ መንፈስን ለመካፈል። አሜን። እግዚአብሔር መንፈሳዊ ዓለም ላይ ያለኝን ክብደት እንዲጨምረው ፈልጋለሁ። ያገኘው ሁሉ እንዲዘግነኝ አልፈልግም የሚል አንድ ሰው ይጩህና አሜን ይበል። ኢየሩሳሌምን በዙሪያዋ ላሉ ጠላቶች ከባድ ድንጋይ አደርጋታለሁ፣ የሚሸከሟት ይቆስላሉ ያለ እግዚአብሔር ነገሮቻችንን ሊሰራ ይፈልጋል። አሜን። እስከ መቼ ድረስ ዘማሪ ይድነቃቸው ተካ ሲመጣ የሚገርም መዝሙር፣ ቴዲ አፍሮም ሲመጣ እንዲህ ብሎ መቆም አይቻልም። ትስተካከላለህ። አንዱ ሰፈር ነው የምትገባው። እንዳይከፋው የሚባል ሰፈር መቆም የለም። ከጎናችሁ ያለው ሰው ትገባለህ፣ ትገባለህ፣ ትገባለህ። እግዚአብሔር ዛሬ አፈሳ ሳይሆን ወዶ ዘማች ይፈልጋል። የጨከነ ይጩህና አሜን ይበል። አመፃ ሰፈር የለውኝም የሚል ይጩህና አሜን ይበል። ኢየሱስ ጌታ ነው። እግዚአብሔር ኪሎው የጨመረ ክርስቲያን ይፈልጋል። አዎ፣ በክርስቶስ ያልተካፈልነው፣ በክርስቶስ ያልወጣንበት ሰፈር የለም።
ሰይጣን ቢንጠራራ ሊወጣበት የማይችልበት ሰፈር የእግዚአብሔር ቃል እንደሚለን፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል ተብለናል። ያኛውን ህይወት በዚህ ምድር ላይ መግለጥ የምንችልበትን መለኮታዊ መርህ መከተል ግን የግድ ነው። ከጎናችሁ ያለው ሰው ሰላም ነው ወይ በሉ። እዚህ ሀገር ሰላም ስለሆነ ነው ሰላም ነው ወይ በሉ የምንለው። አንዳንድ ቦታ ላይ ይችን አጋጣሚ ተጠቅሞ የት ሰፈር ነው የምትኖሪው? ስልክ ቁጥር አለሽ ወይ? አግብተሻል ወይ? ምን ሀሳብ አለሽ ይላሉ አንዳንድ ሰዎች። እንደዚህ አይነት ሰው ካለ ልዩ ልዩ ኮማንዶ እዚህ መካከል እህቶችም ወንድሞችም እንዳሉ መረጃ ደርሶናል። የሚቆልፉ ማለት ነው። እና ጠቁሞ Okay፣ መጽሐፍ ቅዱሳችሁ ስቱ ለእግዚአብሔር የመለሰው መልስ ያዕቆብ ይስሐቅ ነኝ የሚላል ማን ነኝ ነው? እግዚአብሔር ፊት honest መሆን፣ አሜን፣ እውነተኛ ሆኖ መገኘት ነው። ግድ የላችሁም። ሰዎች ፊት ከብደን እግዚአብሔር ፊት ቀለን ከምንገኝ ሰዎች አቅለው እግዚአብሔር ፊት ከብዶ መግኘት ይቻላል። መዘንኩ ቀለህም ተገኘ እንደተባለ ሰዎች ፊት አንቱታን ተጎናጽፎ እግዚአብሔር አሁን በሚቀጥለው ፕሮግራማችሁ ላይ በሚገርም ሁኔታ እንድትጠሩን የሚጣፍጡ ነገሮችን አውርቶ መሄድ ይቻላል። እንደሱ ከሆነ መልእክተኛ ሳንሆን ቱሪስት ነው። ቱሪስት ለመሆን ደግሞ ፖስተር ላይ መውጣት አያስፈልገኝም። እርግጠኛ ነኝ ወንድሞች የሚስማማሉ። በዚህኛው ኮንፍራንስ ከጎን ይድነቃቸው፣ መሀል ላይ ፓስተር አንዳርጌ፣ ከዛ ጋር ፓስተር ዘካርያስ፣ እንደገና ሄኒ ደግሞ እንደዚህ ብሎ እኔ መካከል ላይ እጄን አውጥቼ ፎቶ የመነሳት ፕሮግራም እኔ የለኝም። ወንድሞቼም እርግጠኞች ናቸው። መንግስተ ሰማያት የሚገባ ሰው እንፈልጋለን። በእውነት ነው የምላችሁ፣ ይኸው ፓስተሮች ምስክሮች ናቸው። እንደኛ ፕሮግራም ቢሆን እኔ በግሌ እዚህ ከተማ ወይም እዚህ ምድር ላይ መምጣት የነበረብኝ የዛሬ 4 ዓመት ነው፣ የዛሬ 3 ዓመት ነው፣ የዛሬ 2 ዓመት ነው። አጀንዳን ግልጥ አድርገህ ይመቸኛል ብለህ ጥልቅ ተብሎ አይመጣም። ምክንያቱም እግዚአብሔር ሳይልክ ከመጣ ላማ ሰበቅተኒ ብለህ ነው የምትወጣው። እየሰማኝ ያለ ሰው አለ? አዎ። እግዚአብሔር ልኮ ከመጣ እንደው በሰዎች ሰፈር ውጤታማ ባትሆንም በእግዚአብሔር ሰፈር ግን ውጤታማ፣ በእግዚአብሔር አቆጣጠር yes ተብለህ ትሄዳለህ። አሜን አሜን። ዛሬ ማራግፍበት የማቀውንም የማላቀውንም ከእግዚአብሔር ሰፈር ያደበዘዘብኝን ብርሃንን የነጠቀኝን የማራግፍበት ማታ ነው የሚል አንድ ሰው ብቻ ይጩህና አሜን ይበል። ኢየሱስ ጌታ ነው። አያችሁ ወዳጆቼ ሆይ፣ እጃችን ላይ ሰብስበን ያመጣናቸው የትኛውም ነገሮች፣ ፈጥነው እጃችን ላይ የገቡት ነገሮች እግዚአብሔር ከኛ ጋር የመሆኑ ምልክቶች ላይሆኑ ይችላሉ። ያዕቆብ ነኝ ሲል የጭኑን ሽልዳ ነካው ይላል። ዝቅ ብሎ ያለውን ላንብብና አንድ ቦታ ላይ ልውሰዳችሁ። እሱ ምን የሚል ነው? እግዚአብሔርን ፊት ለፊት አየሁታል፣ ሰውነቴ ምን ብላ። ከዚህ በፊት እኮ በድንጋጤ ነበር የሚሄደው፣ ኤሳው ይይዘኝ ይሆን? ለዚህ ነው ጥቂት የማይባሉ ሰዎች በግ ይገዛሉ እንጂ በግ አይበሉም። እኔስ ማውቃቸው ሰዎች ስላሉ ነው። አይበሉም። ስኳር አይበሉም፣ ጨው አይበሉም፣ በግ አይበሉም። እኛ በመብላት የምናገለግላቸው ብዙ ሰዎች አሉ። ገንዘብ አላቸው የሚገዙበት። አልጋ ይገዛሉ እንጂ አይተኙበትም። እንቅልፍ ሱፐር ማርኬት አይሸጥም፣ የለም። አሜሪካ አይሸጥም፣ የለም፣ የለም። ጋሽ ኦባማ ኪስ ውስጥ የለም። እግዚአብሔር ብቻ ነው የጣፈጠ እንቅልፍ የሚሰጠው። እየሰማኝ ያለ ሰው አለ? ክብር ለኢየሱስ ይሁን። እኔ እናንተ ላይ አዋጅን አውጃለሁ። እግዚአብሔራዊ የሆነን ደስታ፣ እግዚአብሔራዊ የሆነን ሰላም፣ እግዚአብሔራዊ የሆነን በረከት፣ ሐዘንና ትካዜ የሌለበትን የምታጣጥሙበት ዓመት ይሆንላችኋል። በኢየሱስ ስም ይሆንላችኋል። ለእነማን ነው ግን ይህንን የማወራው? ከእግዚአብሔር ጋር ነገሮቻቸውን ለቃኙ እንጂ ሆ ተብሎ ተወጥቶ አይቻልም። ሀ ብለህ መጀመር አለብህ። ከዛ ሁ ማለት ብቻ ነው። ሰላም ነው። ክብር ለኢየሱስ ይሁን። አንድ ቦታ ላይ ፈጠን ብዬ ልውሰዳችሁ። ምዕራፍ 20 ላይ አንደኛ ነገሥት፣ ሁላችሁ የምታውቁትን የመጽሐፍ ቅዱስ ክፍል ላንሳ።
ይህ ሰው ምነው ገና ከመጀመሪያው ቀን ሰበሰበን እንዳትሉኝ፣ ከየት ላምጣ? ከኪሴ አላውጣ። እግዚአብሔር የነገረኝን ብቻ ነው የምነግራችሁ። ከየት አመጣለሁ? ምዕራፍ 20 ቁጥር 17 ላይ የእግዚአብሔር ቃል ወደ ቴስቢያዊው ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል፣ ገድለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደግሞ ውሾች ይልሱታል ብለህ ንገረው። ስሚ ወዳጆቼ ሆይ፣ ስለ አክዓብና ስለ ጀዘቤል ከእናንተ የተሻለ መናገር የሚችል ያለ አይመስለኝም። ምክንያቱም የምትኖሩበት ቀዬ ላይ ከእኛ ይልቅ፣ ከምናነበው ይልቅ በአካል እየኖራችሁበት ያለ ምድር ነው። አክዓብ ንጉሥ ነው አይደል? አገርን የመራ ሰው ነው። ኤልዛቤልም ባለቤቱ ናት። መጽሐፍም ሲናገር ሴት እንደነዳው እንደ አክዓብ ያለ ሰው አልተገኘም ይላል። ያንቀሳቀሰችው እሷ ናት። ደስ የሚለኝ ምዕራፍ 20 ቁጥር 1 ላይ እንዲህ አይነት ልጆች በጌታ በኢየሱስ ክርስቶስ በዚህ ምድር ላይ ይነሳሉ። ሽያጭም ልዋጭም የሌላቸው፣ ለአምላካቸው የጨከኑ፣ ይሄ መንፈስ ያግኘኝ የሚል ይጩህና አሜን ይበል። የማይንሸረሽሩ፣ ጥቁሩን ጥቁሩን ነጩን ነጭ ነው የሚሉ፣ እግዚአብሔር ባስጨከናቸው ጉዳይ ላይ ምንም አይነት ማመቻመች የሌላቸው ልጆች በዚህ ምድር ላይ በኢየሱስ ስም ይነሳሉ። ይህንን አውጃለሁ። መጽሐፍ ቅዱሳችሁ ስትመለከቱ ምዕራፍ 20 ቁጥር 1 ላይ ለኢስራኤላዊው ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው ይላል። አክዓብ ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ከእርሱ የተሻለ የለም ብሎ ከጎናቸው ከእርሱ የተሻለ የውላችሁ። ምናልባት እኛ ከአባቶቻችን የወረስነው የአትክልት ቦታ ባይኖረንም ከአባቶቻችን የተቀበልነው በደም የመጣ ወንጌል ግን እጃችን ላይ አለ። እውነት ግን እጃችን ላይ አለ። መጽሐፍ ደግሞ ሲናገር እውነትን ግዛት እንጂ አትሽጣት። እውነት የትም አትሸጥም። ለእውነት ግን የሚገባውን ዋጋ ምን በለው? ክፈል። ክፈል። ሰው ለኦሮሞነቱ እንኳን ይከፍላል። ለአማራነቱ እንኳን ይከፍላል። ለጉራጌነቱ ይከፍላል። ለአይሁዳዊነቱ ይከፍላል። እንኳን አይደለም በክርስቶስ ለተቀበለው እውነት ይቅርና። መጽሐፍ ቅዱሳችሁ ስትመለከቱ ወዳጆቼ ሆይ፣ አክዓብ የአገር መሪ ነው። መጣና ናቡቴን አንድ ጥያቄ ጠየቀው። በቤቴ አቅራቢያ ነውና የወይን ቦታህን የአትክልት ቦታ እንዳደርገው ወይ በሽያጭ ወይ በልዋጭ፣ እባካችሁ ንገሩልኝ። የሆነ የምንካፈለው ነገር አለ። ሽያጭም ልዋጭም የለኝም በሉት። ከጎናችሁ የለኝም፣ የለኝም። አሜን። የእውነት ዋጋዋ ስንት ነው? የእውነት ዋጋዋ ምን ያክላል? ውራ ዲያፓፓስ። አንድ ዛሬ ማታ የምንካፈለው ነገር አለ። እግዚአብሔር የሚያካፍልን ነገር አለ። ኢየሱስ ጌታ ነው። የናቡቴ መልስ አምልጦት አይደለም የሚያወራው፣ አምልጦት አይደለም። አስቤ ልንገር አለው። No። እና ታዲያ ምንድን ነው ሀሳብህ? ሀሳቤ አዎ ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅ። አንዳንድ ነገር ወዲያው ነው መልስ መስጠት ያለብን። እኔ አንድ የሚያስቸግረኝ ልጅ ነበር። ጠዋት ጠዋት እየመጣ እንደ ግያዝ ወሬ የሚያወራ፣ abortion የሚሰራ አሉ። ታውቃላችሁ፣ church ውስጥ ትላልቅ መጋዝ ይዘው የሚሄዱ ሴቶችና ወንድ ጎግል የሆኑ እህቶችና ወንድሞች አሉ። እግዚአብሔር ከእነሱ ይጠብቃችሁ። የምሬን ነው የምላችሁ። ቅንነትህን የሚመቱ፣ በእግዚአብሔር ፊት ያለን የጸሎት ህይወት የሚመቱብህ፣ ትህትናን የሚመቱ፣ እግዚአብሔር ሰራዊት ብሎ ጠርቶ እያለ አራዊት የሚያደርጉ ሰዎች አሉ። እና ይሄ ሰው ጠዋት ጠዋት እየመጣ ሁሌ መርዶ ነው የሚናገረኝ። እንትናን አገዱት፣ እንትና እኮ ተባረረ። ይሄ ልጅ ክርስቲያን ነው ወይስ አልጀዚራ ነው? አንድ ቀን እንደ ልማዱ እየመጣው ነው ብሎ ሲደውልልኝ እኔ እየጸለይኩ ነው። ጭር ይደጋግማል። Hello፣ እየመጣው ነው አለኝ። ጠበቅኩታ፣ ጠበቅኩት። የፒጃማዬን አንድ እግሩን ሰብስቤ ነው የጠበቅኩት። ልክ ሲገባ ዋይ አልኩት። በኢየሱስ ስም ሲል ዋይ መሰለኝ ብሎ ሰው ጋር ደወለ። አብዷል አብዷል መሰለኝ። እንዲህም ብለህ በተወ፣ እንዲህም ብለህ በተወ። አንዳንድ ሰው ላይ አትቀበል። አንዳንድ ሰው ቅንነትህን format አድርጎ ተንኮል download ሊያደርግብህ ይፈልጋል። አንተ ቅንነትህን ጧ አድርገህ antivirus ጭነህ መቀመጥ ነው። እንዳትቀበል፣ እንዳትቀበል። ኢየሱስ ጌታ። ከጎናችሁ ያለውን ሰው ሁሉን ለእግዚአብሔር ስለሰጠው በሉት ባካችሁ። የሚከራይ ቤት የለኝም። በእኔ ሕይወት የሚገዛ፣ ብልቶቼ ላይ የሚከብር የሰራዊት ጌታ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። አንድ ሰው ይጩህና ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጉባኤው ይጩህና ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ጌታ። ከዛን ቀን ጀምሮ መጥቶ አያውቅም። ነገሩት ሰዎችም ሰልችቶ ነው። ወዳጆች፣ ሁለት ጆሮ ነው ያለን፣ ቆጥባችሁ ተጠቀሙበት። እንዴ እንዴ ዝም ብሎ ይጭኑብናል፣ አንቀበልም። ይሄ ልጅ እጥር ምጥን ስላለ ነው እንዳትሉ፣ ሁላችሁም ሁለት ሁለት ነው ያላችሁ፣ ሶስት ያለው የለም። ስለዚህ ቆጥቦ መጠቀም ነው። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ መውለቅ ያለበትን ነገር አውልቀን ልክ ምዕራፍ 35 ላይ ያዕቆብ እንዳደረገው እግዚአብሔር ወደ ቤቴል ውጣና መሰዊያ ስራ ስላለኝ ለተገለጠልኝ ለእግዚአብሔር መሰዊያ ከመስራቴ በፊት እንግዶችን አማልክት ማስወገድ አለብን። ልብስ መለወጥ አለበት። እንደሱ አለ ያለው። ከዛ ደስ ይላል። ጉትቾቹን ሰጧቸው፣ ሰጡት ይላል። ቀበራቸው ይላል። በሴኬም ባለችው የአድባር ዛፍ በታች ቀበራቸው ይልና የእግዚአብሔርን ማስፈራት እንደሱ አይሻልም? እህል እንደሌለበት ጆንያ እንዲህ እንዲህ እያለን ከምንሄድ ያገኘው ሁሉ እንደፈለገ ከሚጫወትብን ኪሏችን ጨምሮ ማንም እንደፈለገ ላያነሳን የምንችልበት ክብር ውስጥ እግዚአብሔር በዚህ ፕሮግራም በጌታ በኢየሱስ ስም ይህን ክብር በእኛ ላይ ያምጣ። ኢካቦድ ሳይሆን ካቦድ ይሁንልን። ኢየሱስ ጌታ። ይሄ ይሻላል። ልሳናችን እንደ ገብስ ቆሎ ጢጢጢጢ ብላ ከምንሞት ነገሮቻችን ሁሉ ደክመው ጸሎት ሕይወታችን ተወስደው መጸለይ አቅቶን አባታችን ሆይ በሰማያት የምትኖር ቀሪውን የሚቀጥለው ሳምንት ጨርሰዋለሁ እያልን የኖርንበት ዘመን ቢያበቃ አይሻልም? አይሻልም ወዳጆች? ኢየሱስ ጌታ ነው። እንግዲያውስ በዘመን መጨረሻ ላይ ካለን መጽሐፍ እንደሚል ሁለተኛውን ዝናብ ከእግዚአብሔር ዘንድ ጠይቁ እሱም መብረቅን ያደርጋል እንደተባለ በዚህ ክብር ይገናኘኝ የሚል አንድ ሰው ብቻ ይጩህና አሜን። ይሄ ከሆነ ቅልል ብለን ነው መገኘት ያለብን። ጣዖት በልብስ ላይ ሳይተከል ኢየሱስ ክርስቶስ ጌታ ነው። ጠቅለል አድርገው ናቡቴ ይሄንን መልስ ለአክዓብ ሲመልስለት በጣም የሚገርመው የጨካኝ ሰው መልስ አለ። አክዓብ ቤቱ ገብቶ ታሞተኛ ይላል። እንደዚህ አይነት አናት በጥባጭ ትውልድ መምጣት ያለበት። ልክ ዳዊት እንዳለው ራስህን ከአንተ ላይ ነው ወስዶ አላለም ጎልያድን። ልክ እንደዚሁ የጨከነ ትውልድ ያስፈልጋል። ለሴጣን እረፍት የማይሰጥ። አሜን። ምንድን ነው ስትለው ኤልዛቤል አልሰጥም ብሏል። Okay፣ ታዲያ ምንድን ነው የሚደረገው? ምናምንቴ ሰዎች፣ ምናምንቴ ሰዎች በየዘመኑ አይጠፉም። በየዘመኑ አሉ። አፍኒንና ፊንሐስም ሁለቱ የኤሊ ልጆች ምናምንቴዎች ነበሩ ይላል። እግዚአብሔርን ምን አይሉትም ነበር? አያውቁትም ነበር ይላል። ኃያላን ሳኦልን ተከትለው ሄደው ምናምንቴዎች ግን አልተከተሉትም ይላል። ምናምንቴ ሰዎችን ሰበሰቡና አስመሰከሩበት። እግዚአብሔርንም ንጉስንም ምን ብሏል? ሰድቧል ብለው አስመስክረው አስወግረው አስገደሉት። በሽያጭ እምቢ ያለውን በልዋጭ እምቢ ያለውን ቦታ በጣም ተረጋግተው በናቡቴ የአትክልት ቦታ፣ I'm sorry፣ የወይን ቦታ፣ በአባቶቹ የወይን ቦታ ላይ እንደፈለገ ሲመላለስ እግዚአብሔር መጣና እንደዚህ ያለው፣ ሂድ ሂድና ንገረው። ወዳጆቼ እጃችን ላይ የገባ ነገር ሁሉ በንጽህና የመጣ ላይሆን ይችላል፣ ይችላል። ሂድ ንገረው። ምን ልበለው? ሂድና ንገረው። ምን ልበል? ገለህ ወረስከውን? ሂድና ንገረው። በንጹህ ያመጣው ስላልሆነ፣ ለፍቶ ያመጣው ስላልሆነ፣ ከአባቶቹ የተቀበለው ስላልሆነ ሂድና ንገረው። ምን ልበል? ገለህ ወረስከውን? ውሾች የናቡቴን ደም በላሱበት ቦታ ላይ ያንተንም ደም ይልሱታል። የማታውቁትን የመጽሐፍ ቅዱስ ክፍል አለ በማወራ፣ ነገር ግን illegally በየትኛውም ግለሰብ እጅ በንጽህና ያልመጡ እግዚአብሔር ወደ ሰፈራቸው የሚመልስበት ጊዜ ነው።
አሜን።
የእግዚአብሔርን መርህ ያልተከተሉ፣ እውነተኝነትን ያልተከተሉ፣ እባካችሁ ያዙልኝና ይሄ ዓመት የልዩነት ዓመት ነው። የልዩነት ዓመት ነው። አሜን። ጮክ በሉና እባካችሁ ይሄ ዓመት በሉ ከኔ ጋር የልዩነት ዓመት ነው። ሰው የደገፈውና እግዚአብሔር የደገፈው፣ በእግዚአብሔር ጥበብ የወጣና በራሱ ጥበብ የወጣ የሚለይበት ጊዜ ነው። ይሁን የሚል ይጩህና አሜን ይበል። እንደዚህ አይነት ጊዜ እግዚአብሔር ያጀበውና ራሱ እጁን የዘረጋ። ወዳጆቼ፣ የሰው የነፍስ ኃይል የሚታይበት ሳይሆን በሰው የነፍስ ኃይል ላይ የእግዚአብሔር ጥበብ የምትገለጥበት ዓመት ነው። እግዚአብሔር ከፍ ብሎ የሚታይበት። አሜን። ሰው ሳይሆን እግዚአብሔር ነገሮች የሚሸቱበት ጊዜ ነው። በዚህ ምድር ላይ ይሄንን አውጃለሁ። ለዚች አጥቢያ ብቻ አይደለም፣ በዚህ ከተማ ላሉ ዳግም እንደተወለዱ አማኞች በንግዳቸው፣ በትዳራቸው፣ በአገልግሎታቸው ላይ እግዚአብሔራዊ የሆነ ልዩነት ይሆናል። ጮክ በሉና ከኔ ጋር ባካችሁ አየሩ ላይ አውጁ። ልዩነት ይሆናል በሉ። ብለጡ፣ ልዩነት ይሆናል በሉ። የእግዚአብሔር ታቦትና ዳጎን አንድ ቤት የማይቀመጡበት የእግዚአብሔር የሆነው እግዚአብሔር ልዩነትን የሚያደርግበት ጊዜ መጥቷል። ይህንን ሳልናገር አላልፍም። ይህንን ሳላወራ አላልፍም። ይህንን ሳላውጅ አላልፍም። ምክንያቱም የኔ የራሴ ምኞት አይደለም። እግዚአብሔር እንዳውጀው በጉባኤው መካከል እንዳነሳው የፈለገውን ድምፅ ነው የምናገር። ኢየሱስ ጌታ ነው። ኤልዛቤልንም አክዓብንም ነቢዩ እንደዚህ አለ። ንጉሥ ነው፣ የሚያስፈራ ሰፈር ነው፣ የሚያስደነግጥ ሰፈር ነው። ይሄን ርዕስ ማንሳቱ ሊያስገድለው ይችላል። ነገር ግን በእስራኤል ላይ ንጉሥ ከሆነው ይልቅ ፕላኔቶችን ሁሉ የሚገዛ፣ universe ን የሚገዛ፣ ዓለማትን በስልጣኑ ቃል የደገፈው እሱ ስለሚበልጥ ግንባሩን እንደ ቡላ ድንጋይ እያደረገለት በሰው ሁሉ ፊት የእግዚአብሔርን ነገር ከመናገር የማይመለስ የእግዚአብሔር ነቢይ ማስተላለፍ ያለበትን ነገር ሳያስተላልፍ አልተመለሰም። ጠላቴ ሆይ አገኘኸኝን? ላንብቡና አንድ ሁለት የመጽሐፍ ቅዱስ ክፍል ልጨምርላችሁ። እንዲህ ይላል ቁጥር 20 ላይ፣ አክዓብም ኤልያስን ጠላቴ ሆይ አገኘኸኝን አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ። ማን ይፈራል?
አሜን።
ኢየሱስ ጌታ ነው። እዚህ ምድር ላይ እንጀራ በልተው የማይተነብዩ ልጆች እግዚአብሔር ሊቀሰቅስ ነው። ሁኔታ አይቶ የማይናገሩ፣ በዘመን በር የማይተነብዩ፣ ለሁኔታዎች የማያመቻምቹ፣ ኢየሱስ ጌታ ነው። ለነገስታት ድምፅ ያላቸው፣ ለፓስተሮች ድምፅ ያላቸው፣ ለተለያዩ ሰዎች ድምፅ ያላቸው፣ በንጉሥ ፊት የሚቆሙ ልጆች እግዚአብሔር ሊቀሰቅስ ነው። አንድ ሰው ይጩህና ሃሌሉያ ይበል። ይሄ ፕሮግራም መንፈስ የመካፈል ፕሮግራም ነው። ኢየሱስ ጌታ ነው። በሕያው እግዚአብሔር ፊት እናገራለሁኝ። ባዶ ጋኖች በውሃ ሳይሆን በክብር የሚሞሉበት ፕሮግራም ነው። ይህ ፕሮግራም ልጆች ይቀሰቅሳል። አሜን። ሴትና ወንዶች አሜን። መንፈሳዊ ዓለም ላይ አዋጅ ያላቸው፣ ድምፅ ያላቸው፣ ሾፋር ይዘው የሚነፉ፣ ተመለስ ማለት የማይፈሩ፣ እግዚአብሔር ከፊት ለፊት ቆሟል ማለት የማይፈሩ፣ ሃሌሉያ ሃሌሉያ፣ እግዚአብሔር በመንፈሱ የነካቸው። ክብር ለኢየሱስ ይሁን። አግኝቻለሁ። ሊያስገድለው እኮ ይችላል። አግኝቻለሁ። እኔ ደስ የሚሉኝ ነቢያት መካከል አንደኛው ኤልያስ ነው። ሌላኛው ነቢዩ አኪያ ታስታውሳላችሁ? እዚሁ ምዕራፍ 14 ላይ ነቢዩ አኪያ ዓይኑ ፈሷል ይላል፣ አርጅቷል ይላል። በሴሎ ነው የሚቀመጠው። የኢዮርብዓም ልጅ አብያ ምን አለ ይላል? ታመመ ይላል። ምዕራፍ 14 ላይ ታመመ ይላል። ኢዮርብዓም ደግሞ ስለ እኔ መንገስ ትንቢት የተናገረ ነቢይ አለና በልጃችን ላይ የሚሆነውን ነገር ይነግርሻል። ሂጂ፣ ስትሄጂ ግን እንጀራና በገንቦ ደግሞ ምን ይዘሽ ሂጂ? ማር። ልታወጣው እኮ ነው የሚናገርበትን አፍ አጉርሳው የእሷን ካሴት እንዲዘፍን ደግሞ ልብስሽን ለውጭ አላት።
ሰውየው አልገባትም። አይኑ ነው እንጂ የፈዘዘው ቅባቱ አልፈዘዘም። ወዳጆቼ፣ የሆነ ነገር ሲያገኘኝ አንዳንዴ ፕሮቶኮል ላልጠብቅ እችላለሁ። ስለዚህ ይቅርታ ይደረግልኝ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስትመጣ ገና እግዚአብሔር ገና ከደጅ እያለች ነገር የኢዮርብዓም ሚስት እየመጣች ነው፣ ግን እንደ ሌላ ሴት ሆና ተለውጣ መጣለች እና በልጁ ላይ የሚሆነውን ንገራት አለው። ምን ልበላት? ይሞታል በላት። ደስ አይልም? ሴትዮዋ ማርና እንጀራ ይዛ መጣ። እሱን ከገጠመችለት በኋላ ይድናል ይልሻል እንዲላት የለም። በችርቻሮ የሚነገር ትንቢት የለም፣ የለም። ወፍራም ወፍራም መርጠን አንተነበይ። አሜን። ይህ ሰው leather jacket ስላደረገ ሁለት ቡቲክ ሊኖረው ይችላል ተብሎ አይተነበይም። አሜን። ገና ስትመጣ የኢዮርብዓም ሚስት ግቢ፣ ሌላ ሴት መስለሽ ተለውጠሻል፣ እግዚአብሔር እንዲህ ይልሻል፣ ይሞታል። በቃ አይለወጥም። እንዲህ አይነት ጨካኝ ልጆች ጌታ ሊቀሰቅስ ነው። ለአገር መልእክት ያላቸው፣ ለከንቲባ መልእክት ያላቸው፣ ለፓስተሮች መልእክት ያላቸው፣ ለካህናት መልእክት ያላቸው፣ ለፈሪሳውያን መልእክት ያላቸው ጩኹና ሃሌሉያ በል ከኔ ጋር። ኤልያስም እሱ ጠላቴ ሆይ አገኘኝ ስለው አግኝቼሃለሁ። ናቡቴም ይገርመኛል፣ ኤልያስም ይገርመኛል። ናቡቴ እኮ ከአክዓብ ጋር ጓደኝነት መፍጠር ይችላል። ጓደኝነት ጠይቆ በምትኩ መሬት መቀበል ብቻ ሳይሆን ሌላ መውሰድ ይችላል። የንጉሱ ጓደኛ መባል ይችላል። የበለጠበት ግን የአባቶቹ ርስት ነው። ሃሌሉያ። መሞታችን አይቀርም። ሕያው እግዚአብሔር ምስክር። አበሻ ነቢይ አትሞትም ቢልህ፣ ፈረንጆችን ቢጨምሩልህ፣ ስትወለድም expire date ተለጥፎብህ ስለተወለድክ መሞትህ አይቀርም። እስራኤል ብትኖር፣ አሜሪካ ብትኖር፣ የተመጣጠነ ምግብ ብትበላ፣ diet ን ብትጠብቅ፣ ጂም ተደጋግመህ ብትሰራ፣ ጌታ ምስክሬ ትሞታለህ። መሞትህ አይቀርም። ከሞት ካይቀር በሚሞተው ሰውነት ኢየሱስ ይገለጥ፣ አምላክሽ ይገለጥ። ሃሌሉያ! አሜን። ደግሞ እኮ ወዳጆቼ ሆይ የምንኖረው 25,500 ቀን ነው። በጣም ከበዛ ማለት ነው። 70 ዓመት አለ የተባለው፣ 70 ዓመት፣ 25,500፣ 100 ዓመት እናድርገው 36,500 ቀን ነው። ሊያውም ግማሹ በእንቅልፍ ነው። ስለዚህ አንድ ቀን ባደርክ ቁጥር እንደምን አደርክ አይደለም፣ ስላልሰማኸው ነው እንጂ ያለው ቀሪ ቀን አነስተኛ ስለሆነ አስተውለው ይጠቀሙ የሚል ድምፅ አለ። ከሰማኸው ማለት ነው። ቆጥቦ መጠቀም ነው። ኢየሱስ በዘመናችን ይገለጥ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። አግኝቼሃለሁ። በእግዚአብሔር ፊት ክፉን ነገር ለማድረግ ራስህን ምን ብለሃል? ሽጠሃልና። ሰውየው እኮ ተሳክቶልኛል እያለ ነው ያለው። እግዚአብሔር ግን ምን እያለ ነው ያለው? ራስህን ምን ብለሃል? ሽጠሃል። ስኬት በሚለው ሰፈር ላይ፣ ወንድሙን ገሎ በቆመበት ቦታ ላይ፣ የተሳካለት በመሰለው ቦታ ሽጠሃል አለው። መጣና እግዚአብሔር። ሰውየውም ብልህ ይመስለኛል ንስሐ እንደገባና እግዚአብሔር እንደገና ኤልያስን እንደላከው መጽሐፍ ይናገራል። መጽሐፍ ይናገራል። ሁለት የመጽሐፍ ቅዱስ ክፍል ልጨምርላችሁ። የመጀመሪያው ሁለተኛ ነገሥት ምዕራፍ 3 ላይ ያለውን ቃል ልስጣችሁ፣ ልናገር። ይህንን እነኚህ መንፈሴ ላይ ያሉ ቃሎች ናቸው። ቁጥር 16 ላይ እነኛ ሁለቱን ሴቶች ታስታውሷቸዋላችሁ። ሁለቱም የመውለድ ችግር የለባቸውም። ሁለቱም ወልደዋል። አንደኛዋ ተኝታበት ገደለችው። የማንን? ነገሥት መጽሐፍ ምዕራፍ 3፣ አንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ፣ ቁጥር 16 ጀምሮ እስከ 27 ታገኙታላችሁ። ተኝታበት ምን አለችው? ገደለችው። የራሷን ሬሳ ይዛ አስነሳልኝ ብላ መጸለይ ነው ይሻላል። አይደለም እንዴ? አይደለም? የራሷን ሬሳ ለጓደኛዋ ሰጠቻትና የጓደኛዋ ልጅ ወስዳ ሽሩሩ ማለት ጀመረች። እየሰማችሁ ነው? የሀገራችን ሰዎችም ይላሉ የሰው ወርቅ ምን አይል አያደምቅ ነው። ዲኤንኤ የሌለበትን ነገር ብትሸከመው፣ ሽሩሩ ብትለው፣ ሴሊፋን ብታጠጣው፣ የፈለግክነት ብታደርግለት ያንተ አይደለም። ላፍ አደረገችና ያልተሸከመችበትን ያልለፋችበትን የሰው ልጅ አቅፋ የኔ ነው ብላ እምቢ አለች።
ከሰለሞን የሚበልጥ በዚህ አለ አይደል? የሚያይ ምን ነበር የምትሉት እናንተ ብትሆኑ? የገዛ ልጅህን የኔ ነው ብትባል በቃ ውሰጂው አይባል። ብረት ድስት አይደል? አይ እንደፈለግሽው አድርጊው አይባል። ወደ ንጉሱ ጋር ወሰዱት ይላል። ንጉሱ ጋር ደግሞ የነበረው wisdom ዳኝነትን ማድረግ ነው። እኔ ይህንን ክፍል ሳነብ ጌታ ኢየሱስ ቢሆን ኖሮ ቢላ አምጡልኝ፣ ሰይፍ አምጡልኝ፣ ማጭድ አምጡልኝ አይልም ነበር። የሞተውን አስነስቶ ይገላግላቸው። በወቅቱ የነበረው ቅባት ከዛ ያለፈ ስላልነበር ሰይፍ አምጡልኝ ያለና ያችኛዋ በለዋች ይከፈል። በሌላ ቋንቋ ምንድን ነው? የኔም ሞቷል የእሷም ይሙት ነው። ጅምላ ጨራሽ መንፈስ የእሷ ስለሞተ የወዳጇም መሞት አለበት። ይችኛይቱ እናቱ ናትና ደነኛውን ልጅ ስጧታል። እግዚአብሔር ፍርድን የሚያደርግበት፣ ፍትህን የሚያደርግበት፣ በብርሃን የሚመልስበት፣ በግልጥ የሚከፍልበት ዓመት ነው። የራሷ ያልሆነን ያልለፋችበትን ያልተሸከመችውን ልጅ አቅፋ አይመስልም። ፈጥኖ እንዴት እንደመጣ ተመልከቱ። እጇ ላይ ፈጥኖ እንዴት እንደገባ። ዛሬ በእግዚአብሔር ፊት ልክ እንደ ያዕቆብ ብቻችንን የምንሆንበት ጊዜ ነው። እግዚአብሔርን ካልባረከኝ አልለቅም። አሜን። የመቅበር ማታ መንፈሳችን የሚታደስበት፣ ነፍሳችን የሚታደስበት፣ በድንጋጤ የኖርንባቸው ምዕራፎች ተዘግተው በደስታ በብዙ ሐሴት በብዙ ፍስሐ የምንኖርበትን ህይወት ከእግዚአብሔር የምንካፈልበት ማታ ነው። ይሄ ማታ የውሳኔ ማታ ነው። ይሄ ማታ ከጎናችሁ ያለውን ሰው ልብ ከልቤ ጋር ከሆነ በሉት። የእግዚአብሔር ያልሆነ በሕይወታችን ላይ የተቀመጠ የትኛውም እንግዳ የሆነ ነገር የሚቀበርበት የአዲስ ምዕራፍ ጅማሬ፣ የአሮጌው ምዕራፍ መዘጋት ምሽት ነው። ይሁን የሚል አንድ ሰው ይጩህና አሜን ይበል። ደነኛውን ስጧት። አንድ የመጽሐፍ ቅዱስ ክፍል መንፈሴ ላይ ያለውን ልጨምርላችሁና ቢያንስ ለአንድ ሰው ደውላችሁ እንዴት ፈጥነህ አገኘኸው ይነገራል። እንዴት ነው ያገኘኸው? እጁ ላይ ስላለ ብቻ እንትና እኮ ተሳካለት አይባልም። ዮናስ የገባባት መርከብ ታስታውሷታላችሁ? ዮናስ የገባባት መርከብ ወደ ተርሴስ የምታልፍ መርከብ አገኘና ገባ ይላል። የሰፈሩ ሰው እኮ አሁን ሄደ ይላል። ወይ ዮናስ አዎ ተሳካለት ይላል። እዛ ማናየ በአውሎ ንፋስ እየተመታ እንዳለ ማናየለት እየተንገላታ እንዳለ ያ ከነቢያት ልጆች ጋር ቤት ጠቦናል ብሎ የሄደውን ሰው ታስታውሳላችሁ? እንጨት ለመቁረጥ ሲሄዱ ለማንም ሳይናገር ተቀላቅሎ ሄደ። ቆረጣ ሲጀመር እጁ ላይ የነበረው ምሳር ወደቀ ይላል። ያኔ እንዲህ ማለት ጀመረ፣ ወየው ምን ነው ሲሉት የተዋስኩት ነው አለ። አስቀድሞ አይናገር የራሱን ያልሆነ ይዞ እኛም አለን ሙዚቃ እኮ ነው፣ እኛም አለን ሙዚቃ ነው አለን ማን ማን ያንሳል በሚል መንፈስ ነው። ሲጀመር በየአይነቱ ነን እንጂ አንድ አይነት አይደለም። መንፈሳዊ ዓለም የውድድር ዓለም አለ። መጀመሪያውንም የሚያወጣው የተውሶ ነው። እንዴት ልጠቀምበት ወይም ደግሞ ለባለቤቱ ሰጥቶ ባለቤቱ ይጠቀምበት እንጂ የሰው ነገር ይዞ ሄዶ እንደ ራስ አስመስሎ መሞከር እማዶ አያደርስም፣ እማዶ አያደርስም፣ ሩቅ አያስኬድም። ይሄ ዓመት እኮ ቦርጭና ጽንስ የሚለይበት ዓመት ነው። አሜን። አለን ያሉ ሁሉ አንዳንዶችን አይመለከትም። አለን ያሉ ሁሉ 9 ወር ይመጣል ወይ ይወለዳል፣ ያለበለዚያ ዱብ ዱብ ያደርጋል። ይህ ሀገር ደግሞ መሟሸሹ አይቀርም። ያኔ ይለያል። አሁን ሁሉም አለኝ ነው አለ። አዎ ይለያል። ጽንስና ቦርጭ መለየቱ አይቀርም፣ ወቅቱን ጠብቆ ማለት ነው። የእግዚአብሔር ሰው እንጨቱን ጣለና ብረቱን አንሳፈው፣ ዘርጋና ውሰዳ። የተለየበት ምዕራፍ ነው። ምዕራፍ የተውሶና original ድንገት የራሱ አስመስሎ የወጣውና ከሰማይ ጋር connection ያለው ከሰማይ ጋር አብሮ የሚሰራ ሰማይ ያጀበው የተለየበት ምዕራፍ ነው።
ስንቶቻችሁ የእግዚአብሔር የሆነ ሕልውና ያለበት፣ የመንፈስ ቅዱስ መገኘት ያለበት ጸጋ የምንካፈልበትን ፕሮግራም ሰሞኑን ከእግዚአብሔር ትጠብቃላችሁ? እንግዲህ ዛሬ የቀብር ስነ ስርዓት ነው። አሜን። ኢየሱስ ጌታ። እጆቻችንን ከፍ እናደርግና ተነስተን እንቁም ወዳጆቼ።